የከፍተኛ ትምህርት ተቋማት የመውጫ ፈተናን በሚመለከት በተዘጋጀው የምክክር መድረክ ላይ መንግስት በቀጣዮቹ 5 ዓመታት የትምህርት ጥራት ላይ ልዩ ትኩረት አድርጎ መስራት ዋነኛው የትኩረት አቅጣጫ መሆኑ ተገልጿል። ተቋማት ነጻነትንም በማረጋገጥ አካዳሚ ነጻነታቸው የተጠበቀ ተቋማት ግንባታም ሌላኛው የትኩረት መስክ መሆኑም ነው የተጠቆመው። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እንዳሉት የመውጫ ፈተና የሚሰጥበት ዋነኛ ዓላማ የትምህርት ጥራትን በማስጠበቅ ብቁ የሰው ሀብት ማፍራት ነው።
የመውጫ ፈተና አንድ instrument ነው። መምህር እንደምናበቃ ሁሉ ተማሪን ከታች የበቃ ተማሪ ብቻ ወደ ዩኒቨርሲቲ ማምጣትን እንደ ስራ እንደምንይዘው ሁሉ የመውጫ ፈተና አንድ ብቻውን የሁሉ ነገር መፍትሄ ሳይሆን ለመፍትሄዎቻችን አንድ አካል ሆኖ ያገለግላል። የመውጫ ፈተና የ2015 ተመራቂ በግል ተቋማት የተማረ ይሁን በመንግስት ተቋማት፣ በመደበኛ ፕሮግራሞች የተማረ ይሁን ከመደበኛ ፕሮግራም ውጭ ባሉት አማራጮች የተማረ ሁሉ 2015 ላይ የመውጫ ፈተና ይወስዳል። ያ ማለት ግን በአንድ ሳምንት ሁሉንም ተመራቂ 200 ሺህ 210 ሺህ ተመራቂ በአንድ ሳምንት እናደርጋለን ማለት አይደለም። ለዛ ዝርዝር አፈጻጸም የተዘጋጀለት ነው። ይሄንን በየጊዜው እየገለጽን እንሄዳለን።
በትምህርት ሚኒስቴር የከፍተኛ ትምህርት አካዳሚ ጉዳዮች ዳይሬክተር ጀነራል ዶክተር ኤባ ሚጀና የመውጫ ፈተናው የስርዓተ ትምህርቱ አካል ሆኖ ተማሪዎች በቆይታቸው የቀሰሙትን እውቀት ለመለካት ያስችላል ብለዋል።
የመውጫ ፈተና አጠቃላይ የስርዓተ ትምህርቱ አካል ነው። ሌላ ፈተና አይደለም። የስርዓተ ትምህርቱ አካል ሆኖ አንድ ተማሪ በስርዓተ ትምህርቱ ውስጥ የተቀመጠውን የእውቀት፣ እንደገና ደግሞ አመለካከት፣ እንደዚሁም ደግሞ መጨበጥ ያለባቸው መያዝ ያለባቸው የብቃት ክህሎቶችን መያዝ አለመያዙን የምናረጋግጥበት ስልት ነው።
በአዲስ አበባ ዩኒቨርሲቲ የትምህርት ጥናትና ምርምር ተቋም ዳይሬክተር ዶክተር በላይ ሀጎስ በበኩላቸው የመውጫ ፈተናው መምህራንና ተማሪዎች ለትምህርት ጥራት በትኩረት እንዲሰሩ የሚያስችል መሆኑን ገልጸዋል።
ፈተና በሚኖርበት ጊዜ ዝግጅት ያስፈልጋል። የሚፈለገው እውቀት ስለመኖሩ እያንዳንዱ ተማሪ እያረጋገጠ ነው የሚመጣው። አስተማሪም ቢሆን ይህን ፈተና እንደሚጠብቃቸው ስለሚያውቅ ተግቶ ነው የሚሰራው። ተቋማትም ቢሆኑ ስለሚገመገሙበት ወይም ደግሞ ተጠያቂ ስለሚያደርጋቸው ፈተና መኖሩ ከጥራት ጋር አስተሳስረው እንዲያዩት ያደርጋቸዋል። ስለዚህ በጥራት በሚሰሩበት ጊዜ አንደኛ ተጠያቂነቱም መልስ ያገኛል። ሁለተኛ ተቋማቸው ወደ ተሻለ እርከን እንደሚሸጋገር ይተማመናሉ። ተመራጭ ያደርጋቸዋል። ተማሪ መርጦ ይመጣል እነሱ ጋር። ለወደፊቱ እንዳውም በምርጫ ሊሆን ይችል ይሆናል።